ጤና ይስጥልኝ፣ እንዴት ናችሁ? የአብስራ ነኝ። በአዲስ ቪዲዮ ተመልሻለሁ። ጎበዝ ተማሪ መሆን ሚስጥር የሚል ተከታታይ ፕሮግራም መጀመራችን ይታወቃል። ዛሬ ክፍል 5 ፕሮግራማችን ይዤላችሁ ቀርቤያለሁ። ከክፍል 1 እስከ ክፍል 4 ፕሮግራማችን ያልተከታተላችሁ ሰዎች link description ላይ አስቀምጥላችኋለሁ ወይም ደግሞ እዚሁ ቻናል ላይ ስለጫንላችሁ ገብታችሁ መከታተል ትችላላችሁ። ዛሬ ጎበዝ ተማሪ ለመሆን የሚያስችሏችሁን አራት ወሳኝ ነጥቦች ይዤላችሁ ቀርቤያለሁ። እስከ ቪዲዮአችን መጨረሻ መከታተል አትርሱ። ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። Subscribe ስታደርጉ አብራችሁ የደወል ምልክቷን ብትጫኑ ቪዲዮ ስንለቅ የማሳወቂያ መልእክት ይደርሳችኋል። አብራችሁን ቆዩ። የመጀመሪያው መፍትሄ ማጥናት፣ መተኛት፣ ማጥናት ይባላል። በነገራችን ላይ ይህንን መፍትሄ እኔ በጣም ነው የምጠቀመው፣ በጣምም ረድቶኛል። ምንድን ነው ይሄ መፍትሄ ካላችሁኝ ደግሞ አይምሯችን አጥንተን በምንተኛበት ሰዓት ያጠናነውን ነገር እንዲያስቀራል ወይም ደግሞ በቃ እንዳንረሳው ያደርጋል። ስለዚህ ከዚህ በኋላ ለሚኖረው የጥናት ጊዜያችሁ ቢያንስ አንድ like ብዙ phase ኦች አሉ፣ ብዙ ቪዲዮዎችም ስለሰራው እነሱ ብትከታተሏቸው አሪፍ ነው። ግን ዛሬ ገና ወደ ቻናል የመጣችሁ ሰዎች እስኪ ትንሽ concept ኡን ላሳውቃችሁ። ስታጠኑ by the way 30 ደቂቃ ታጠናላችሁ፣ 10 ደቂቃ break ትወስዳላችሁ፣ ወይም ከ5 ከ10 ደቂቃ break ትወስዳላችሁ። በዛች break ውስጥ ምንድን ነው የምታደርጉት ነው? Like መዝናናት ትችላላችሁ፣ chat ማድረግ ትችላላችሁ፣ የፈለጋችሁትን ደስተኛ እንድትሆኑ የሚያደርጋችሁ ነገር ታደርጋላችሁ። ከዚህኛው መፍትሄ ጋር ግን ስናገናኘው አጥንታችሁ break ከወሰዳችሁ በኋላ ትንሽ የሆነ like ሶስት phase አንድ ሰዓት ተኩል ቢያንስ 30 ደቂቃ ታጠናላችሁ፣ ታርፋላችሁ፣ 30 ደቂቃ ታጠናላችሁ፣ ታርፋላችሁ፣ 30 ደቂቃ ታጠናላችሁ፣ ታርፋላችሁ። አንድ ተኩል ሆነ ማለት ነው። 30 30 30 ደቂቃ ሲሆን አንድ ተኩል፣ አንድ ተኩል ካጠናችሁ በኋላ nap ብታደርጉ ትንሽ በጣም አሪፍ ነው። ትንሽ አንድ የ15 ደቂቃ እንቅልፍ ብታገኙ አሪፍ ነው። ምክንያቱም በምተኙበት ሰዓት አይምሯችሁ ያጠናችሁትን ነገር እንዳትረሱት ያስቀራል። ስለዚህ አጠናችሁ፣ ተኛችሁ፣ እንደገና ስትነሱ ደግሞ ታጠናላችሁ። ስነሳ ለምንድን ነው ማጠናው? ስነሳ የማጥናቴ ጥቅሙ ምን ላይ ነው ካላችሁኝ ደግሞ አይምሯችን ቅድም እንደነገርኳችሁ ስተኙ ያስቀራል። ስትነሱ ደግሞ እንደ አዲስ refresh አድርጎ እንደ አዲስ ለማስታወስ የሚረዱትን አቅሞች አሰባስቦ ስለሚነሳ በቀላሉ የምታነቡት ነገር ይገባችኋል ማለት ነው። ቶሎ ትረዳላችሁ፣ ቶሎ ይገባችኋል። ስለዚህ የመጀመሪያው መፍትሄ በጣም ልትጠቀሙበት ይገባል። እኔም በራሴ በትምህርት ህይወቴ ላይ ተጠቅሜበት በጣም ውጤታማ ሆኖ አግኝቼዋለሁ። ስለዚህ ማጥናት፣ መተኛት፣ ማጥናት የሚባለውን concept ወይም ህግ ተግብሩት። ከተሳካላችሁ comment ላይ አሳውቁኝ። ወደ ሁለተኛው ሀሳብ ከማለፋችን በፊት አንድ ጥያቄ ልጠይቃችሁ። ቪዲዮን pause አድርጋችሁ ወይም አቁማችሁ comment ላይ ትመልሳላችሁ። ከዚህ በፊት በነበረው ሴሚስተር ወይም ደግሞ ከዚህ በፊት በነበረው የትምህርት አመት ስንተኛ ነበር የወጣችሁት? Comment ላይ አስቀምጡልኝ። አሁን ቪዲዮ ማስጀመር ትችላላችሁ። ሁለተኛ፣ ከጎበዝ ተማሪዎች ጋር መዋል። አብዛኛው ስኬት የሚመጣው እንደ ውሏችን ነው። ለምሳሌ ከዱርዬዎች ጋር እየዋልክ አለማጨስ፣ አለማቀም፣ አለመቃም፣ አለመሳደብ አትችልም። ከስኬታማ ሰዎች ጋር፣ ከሚጥሩ ከሚልፉ ሰዎች ጋር በዋልክ ቁጥር ደግሞ ስኬታማ መሆንህ አይቀርም። ስለዚህ ያንተን ወደፊት የሚወስኑት ለምሳሌ እንደው ምን ይባላል፣ ጓደኞችን አሳየኝና ያንተን ማንነት እነግርሃለሁ ይባላል። ስለዚህ ሰዎች በዙሪያ ያሉትን ሰው ነው የሚመስለው። አንተ የምትመስለው በዙሪያ ያሉትን ሰዎች ነው። አንቺ የምትመስዪው ጓደኞችሽን፣ አብረሻቸው የምትውያቸውን ሰዎች ነው። ስለዚህ ወሳኙ ነገር ውሎ ማስተካከል ነው። ስለዚህ ጎበዝ ተማሪ ለመሆን በምናደርገው ጥረት ላይ ምንድን ነው ማድረግ ያለብን? ከጎበዝ ተማሪዎች ጋር መዋል። ከሰነፍ ተማሪዎች ጋር እየዋልን፣ አላማ እቅድ ከሌላቸው ሰዎች ጋር እየዋልን ስኬታማ መሆን አንችልም። ስለዚህ ሁለተኛ መፍትሄ ከጎበዝ ተማሪዎች ጋር መዋል ነው ማለት ነው። ስለዚህ ከጎበዝ ተማሪዎች ጋር መዋል አለባችሁ። አሁንም ወደ ሶስተኛው ነጥብ ከማለፋችን በፊት like ብታደርጉት ደስ ይለኛል። ቪዲዮ like አድርጉት፣ ብዙ ሰዎች እንዲጠቀሙበት፣ ብዙ ተማሪዎች ጋር እንዲደርስ ቪዲዮ like አድርጉት። ሶስተኛ ነጥብ ላይ ደርሰናል። ክቡራን ቤተሰቦች አብራችሁን ቆዩ። ሶስተኛው መፍትሄ ደግሞ የጠዋት ጥናትን መምረጥ ይባላል። የጠዋት ጥናትን መምረጥ by the way ይሄኛው መፍትሄ like ተጠቀሙት ምላችሁ አይደለም፣ ወይም ይሄ በቃ ይሆናል ምናምን ምላችሁ አይደለም። Like መፍትሄው በጣም ይጠቅማል፣ አሪፍ ነው፣ ለእኔ የምጠቀምበታለሁ። ግን like እንደዚህ አጥኑ ማለት አይቻልም። ማለት እንደዚህ በዚህ ሰዓት ተነስታችሁ አጥኑ ምናምን ማለት ትንሽ ይከብዳል። ምክንያቱም አንደኛ ጠዋት መነሳቱ በራሱ ችግር ነው፣ ይደብራል ምናምን። ከሞቀ አልጋ ላይ ተነስቶ ማጥናት ይደብራል። ግን ዋናው ነገር ምንድን ነው ጥቅሙ? ጠዋት ተነስታችሁ የማጥናታችሁ ጥቅም ምንድን ነው? አይምሯችሁ like ጠዋት ላይ ምንም task አይበዛበትም። ለምሳሌ ላፕቶፕ ወይም ኮምፒውተራችሁ ላይ ብዙ tab ኦችን በከፈታችሁ ቁጥር፣ ብዙ window ዎችን በከፈታችሁ ቁጥር ኮምፒውተራችሁ ይጨናነቃል፣ run ማድረግ አይችልም። ብዙ በከፈታችሁበት ቁጥር። አንዱ ሁለት ወይም ሶስት በከፈታችሁበት ጊዜ ግን በጣም አሪፍ አድርጎ ይሰራል። አይምሯችንም እንደዛው ነው።
ቀን ላይ የቀን ጥናትን አለመምረጥ በጣም የሚጎዳችሁ ነገር ምንድን ነው? Like ቀጠሮ ሊኖርባችሁ ይችላል። ሌላ ብዙ የምታስቧቸው ነገሮች አሉ። Chat ታደርጋላችሁ፣ ቲቪ ታያላችሁ፣ like ብዙ ሀሳብ ይኖርባችኋል። በዚህ ሁኔታ ውስጥ ሆኖ ማጥናት ማለት ላለመረዳት በጣም ከራስ ጋር መዋል ማለት ነው። ስለዚህ የጠዋት ጥናትን በምንመርጥበት ጊዜ ግን አእምሯችን ንጹህ ነው የሚሆነው። ምንም የምናስበው ነገር የለም። Like window ዎቹ በሙሉ ዝግ ናቸው። እኛ በምናጠናው ነገር ላይ ብቻ ነው የምናተኩረው። ስለዚህ የጠዋት ጥናትን መምረጥ ትችላላችሁ። ብትመርጡ አሪፍ ነው። እንደኔ recommend ማድረጋችሁ አጥኑ እንደዛ የጠዋት ጥናትን። ማታም ላይ ነው እኔ ማጥናት የለመድኩት፣ ከመተኛቴ በፊት ነው ማጥናት የለመድኩት ብትሉም አሪፍ ነው። እንደ መጀመሪያው መፍትሄ አጥንታችሁ ስተኙ አሪፍ እንደውም ይቀመጣል። ጠዋትም ብትነሱ ደግሞ በአዲስ refresh ባደረገ አይምሮ፣ ነቃ ባለ አይምሮ ታጠናላችሁ። ስለዚህ ሶስተኛው መፍትሄ እንደ recommendation እንጂ እንደዚህ ብታደርጉት ማለት አይቻልም። ምክንያቱም እናንተ ከዚህ በፊት ባጠናችሁበት መንገድ መሄድ በጣም ወሳኝ ነገር ስለሆነ ማለት ነው። አራተኛውና የመጨረሻው መፍትሄ ላይ ደርሰናል። ቪዲዮን like ማድረግ አትርሱ። ያላደረጋችሁ ሰዎች እዚህ ድረስ ቪዲዮን like አድርጉ። አራተኛው መፍትሄ በእቅድ ማጥናት ነው። አራተኛው መፍትሄ በእቅድ ማጥናት ምን ማለት ነው? በእቅድ ማጥናት ለምሳሌ ጎበዝ ተማሪዎች የሚያጠኑት በእቅድ ነው። ጠዋት 12 ሰዓት ላይ ተነስቼ አጠናለሁ ይላሉ። በቃ ነገ ጠዋት 12 ሰዓት ላይ ተነስቼ አጠናለሁ። መካከለኛው ተማሪ ምን ያደርጋል? ነገ አጠናለሁ ነው የሚለው። ነገ አጠናለሁ፣ ስንት ሰዓት፣ መቼ፣ ምንጋ፣ እንዴት ሆኖ የሚባሉ ነገሮች በሙሉ አይገቡ። ስለዚህ እቅድ ማውጣታችሁ የሚጠቅማችሁ like በትምህርቱ እንኳን ብቻ ሳይሆን በተለያዩ በስኬት የምታደርጉት ጥረት ላይ በጣም እቅድ በጣም ወሳኝ ነገር ነው። By the way, like ህይወታችሁ ቅርጽ እንዲይዝ ነው የሚያደርግላችሁ። ዝም ብላችሁ ማንም ተነሱ እና ሻይ እንጠጣ ሲላችሁ አትሄዱም። ና እንደዚህ walk እናድርግ አትሄዱም። ና ፊልም እንይ አትሄዱም። ና በርገር አትሄዱም። እናንተ በፈለጋችሁበት መንገድ እንድትጓዙ የሚያደርጋችሁ ነገር ነው እቅድ ማለት። ስለዚህ አቅዳችሁ ማጥናት መጀመር አለባችሁ። እንዴት ነው ማቅደው ካላችሁኝ እቅድ በሶስት ነው የሚከፈለው። የረዥም ጊዜ እቅድ አለ፣ የመካከለኛ ጊዜ እቅድ አለ፣ የአጭር ጊዜ እቅድ አለ። የረዥም ጊዜ እቅድ የምንለው በ10 ዓመት የሚሳካ፣ በ5 ዓመት የሚሳካ፣ በ1 ዓመት የሚሳካ የረዥም ጊዜ እቅድ እንለዋለን። የመካከለኛ ጊዜ እቅድ የምንለው ደግሞ በወራት የሚገለጽ፣ ለምሳሌ በ6 ወር፣ በ7 ወር፣ በ5 ወር የመካከለኛ እቅዶች ናቸው። የመካከለኛ ጊዜ እቅዶች ናቸው። የአጭር ጊዜ እቅድ ብለን የምንጠራው እቅድ ደግሞ like የቀን እቅድ፣ የሳምንት እቅድ፣ እነዚህ የቀንና የሳምንት እቅድ፣ በብዛት ግን የቀን እቅዶች ወሳኝ ነው። እኔ እያልኳችሁ ያላችሁ የቀን እቅዶችን ነው ማስተካከል ያለባችሁ። ተማሪ ስትሆኑ የየዕለቱ የቤት ስራ መስራት ሊኖርባችሁ ይችላል። Assignment ሊኖር ይችላል። Like workout ሊኖር ይችላል። ፈተና ደርሶ ሊሆን ይችላል። ስለዚህ time ኣችሁን manage ለማድረግ ዝም ብላችሁ እንዳትባክኑ በጣም ወሳኙ ነገር በእቅድ ማጥናት ነው። ስለዚህ ከዛሬ ጀምሮ በእቅድ ማጥናት አለባችሁ። እስኪ ስንቶቻችንን በእቅድ እቅድ እያወጣን ህይወታችንን የምንመራው? እስኪ ስንቶቻችንን ጊዜያችንን manage የምናደርገው? ለምሳሌ አሁን በእጃችሁ የያዛችሁትን ስልክ ብነጥቃችሁ ልትገሉኝ ትችላላችሁ። Or ደግሞ በጣም በቃ ልትናደዱ፣ ቢጠፋባችሁ በጣም ልትናደዱ ትችላላችሁ። ወይም ሰው ቢሰርቃችሁ በጣም ልትናደዱ ትችላላችሁ የያዛችሁትን ስልክ ወይም ላፕቶፕ። እኔ ግን ቀኑን ሙሉ ጊዜያችሁን ብወስደው ግን ምንም አይመስላችሁም አይደል? አሁን የያዛችሁት ስልክ፣ አሁን ያላችሁት ታብሌት፣ አሁን የያዛችሁት ላፕቶፕ እኮ የሚመጣ ነገር ነው፣ ወይም ደግሞ ልትገዙ ትችላላችሁ ድጋሚ። ጊዜያችሁ ግን ካለፈ አለፈ ነው። አሁን ያላችሁበት የወጣትነት ጊዜ ካለፈ አለፈ ነው። ስለዚህ በጊዜ ውስጥ የምታደርጉትን ነገር ማስተካከል አለባችሁ። ነጥቦቹን ቶሎ ቶሎ ላስታውሳችሁና ቪዲዮአችን እናጠናቅቃለን። የመጀመሪያው መፍትሄ ማጥናት፣ መተኛት፣ ማጥናት የሚባለውን ህግ መተግበር ነው። ሁለተኛው ከጎበዝ ተማሪዎች ጋር መዋል ነው። ሶስተኛ የጠዋት ጥናትን መምረጥ ነው። አራተኛ በእቅድ ማጥናት ነው። ክቡራን የዩቲዩብ ቻናላችን ተከታታዮች፣ ጎበዝ ተማሪ የመሆን ሚስጥር ክፍል 5 ይህን ይመስል ነበር። እስከ መጨረሻው ስለተከታተላችሁኝ በጣም አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። እንደዚህ አይነት content ኦች እንዲደርሳችሁ ከፈለጋችሁ ማለት ነው። ቪዲዮ like ያላደረጋችሁ ሰዎች like አድርጉ። ይህ ቪዲዮ ለጓደኞቻችሁ ይጠቅማል ብላችሁ ካሰባችሁ share አድርጉላቸው። የተለያዩ ማህበራዊ platform ኦች ላይ share ማድረግ ትችላላችሁ። ብዙ ሰዎች እንዲጠቀሙበት፣ ብዙ ተማሪዎች like ጥሩ ውጤት እንዲያመጡ፣ ጎበዝ ተማሪ እንዲሆኑ የተዘጋጀ ቪዲዮ ነው። ስለተከታተላችሁኝ በጣም አመሰግናለሁ። ይመቻችሁ።